የሚፋለሙትም በዚህ በምክክሩ ኮሚሽን ውስጥ አልገቡም ወይንም ተሳታፊ አይደሉም። ከሚሰለፉት መካከል ወደ አዳራሹ ገብተው ድምፃቸውን አሰምተዋል።
እነዚህ ሁለት ወጣቶች ካሜራዬን መትተዋል፣ abuse አድርገውኛል። መንግስት ሁል ጊዜ ይኮነናል። መንግስት ሁል ጊዜ ተጠያቂ ነው።
መከባበር እስካለ ድረስ ነው። የሀሳብ ልዩነት በብዙ ቦታዎች ሊኖር ይችላል። ሰው label ማድረግ፣ ማስፈራራት ትክክለኛ ነገር አይደለም። ዲሞክራሲያዊ የሆነ ባህልም አይደለም።
እኛም ኢትዮጵያዊ ነን። ለአማራም፣ ለኦሮሞም፣ ለትግሬም ለኢትዮጵያ እናስባለን።
ብዙ ነገሮች ነበሩ። ተቃውሞ ያሰሙ ሰዎች አሉ፣ የመጡ ሰዎች አሉ፣ ሀሳባቸውን የገለጹ ሰዎች አሉ። ካላስወጣው አንገታቸውን አንቄ አለ እንዴ! እዚህ ማን ይለቀዋል? አንድ ነገር physically attack ቢያደርግ።
መረቡን ዘርግቶ ኢትዮጵያን ጎድቷታል ብለን ስናምን ነበረ።
መንግስት 6 ሚሊዮን ያህል ተማሪዎች ትምህርት ቤት አልገቡም ይላል። እነ ዩኒሴፍ የሚሰጡት ግምት 10 ሚሊዮን ያህል ተማሪዎች ነው።
እኛ እኮ መንግስትን የምንቃወመው መንግስት ትክክል ስለማይሰራ ነው።
በግልጽ ባልታወቀ ሁኔታ መገደላቸው ሁለት እህትማማቾች እና አንድ ወንድ ልጅ። ጤና ይስጥልኝ ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ የብርሃን ቲቪ ዝግጅት እንግዳችን ነው። እንግዳችን ዝግጅት እንግዲህ በዚህ በካናዳ፣ በሰሜን አሜሪካ፣ በመላው ዓለም እንግዶችን ይዘን እንቀርባለን። እንግዶች በማይኖሩበት ጊዜ የተለያዩ ደግሞ ዝግጅቶችን ወይንም በእንግዳ መልኩ የሚቀርቡ ዝግጅቶችን ይዘን የምንመጣበት ነው። ለዛሬ በተለያየ ርዕሰ ጉዳይ ላይ እንወያያለን ወይንም የተለያየ ርዕሰ ጉዳይን እናነሳለን። የአክብሮት ሰላምታ ይድረሳችሁ። ብሬ፣ ባንተ በኩል ሰላምታን አቅርብና እንጀምር።
ጤና ይስጥልኝ የብርሃን ቴሌቪዥን ተከታታዮች፣ እንደምን ሰንብታችኋል? ያው ዳግማዊ ታሪኩ እንደተናገረው የእንግዳችን ፕሮግራም ነው። በተለይ እንግዳችን ፕሮግራም ዘወትር ቅዳሜ የምናስተላልፈው ቢሆንም አልፎ አልፎ የተለያዩ ጉዳዮችን ይዘን እንመጣለን። እንግዲህ ዳግማዊ እንዳለው በተለይ የመጀመሪያው ሀገራዊ ምክክር ኮሚሽንን ነው። እሱን አስመልክቶ ፕሮግራም እንጀምር ይመስለኛል። አይደል እንዴ ዳግማዊ? ሲቀጥል።
ተመልካቾቻችን እንግዲህ ብርሃን ቴሌቪዥንን like፣ share፣ subscribe አድርጉ። በወርሃዊ አባልነት 10 ብር ነው በወር፣ እንድትቀላቀሉ ደግሞ የአክብሮት ጥሪያችንን እናስተላልፋለን። በ September 6 በዚህ በቶሮንቶ ከተማ የኢትዮጵያ ሀገራዊ ምክክር ኮሚሽን የውይይት ወይንም አጀንዳ የመሰብሰብ መድረክ አካሂዶ ነበረ። ወደኋላ መለስ ብለን ስንመለከት ይሄ ሀገራዊ የምክክር ኮሚሽን እንግዲህ በኢትዮጵያ ውስጥ በተለያዩ ቦታዎች አጀንዳ የመሰብሰቢያ ወይንም በዋናው በሀገር ደረጃ ለሚደረገው ውይይት የሚሆኑ ሀሳቦችን ለመሰብሰብ፣ ተወካዮችን ለማስመረጥ በኢትዮጵያ ውስጥ ሲንቀሳቀስ ቆይቷል። ከዛ ደግሞ በውጭ ሀገር በደቡብ አፍሪካ እንቅስቃሴ አድርጓል። በዋሽንግተን በአሜሪካ እንቅስቃሴ አድርጓል። ወደ ቶሮንቶ እንግዲህ በዚህ ምክንያት ነው የመጣው። ይህ የምክክር ኮሚሽን ከተመሰረተ ወይንም ስራ ከጀመረ ጀምሮ እንግዲህ ብዙ ውዝግቦችን ያስተናገደ ነው ኮሚሽኑ። በሀገር ውስጥም በዚህ የውይይት ኮሚሽን ውስጥ ያልተሳተፉ የፖለቲካ ድርጅቶች አሉ፣ የፖለቲካ ፓርቲዎች አሉ። በዋናነት ደግሞ ትጥቅ አንግበው የሚፋለሙትም በዚህ በምክክሩ ኮሚሽን ውስጥ አልገቡም ወይንም ተሳታፊ አይደሉም። ገና ከመነሻው ይሄ ኮሚሽን ብዙ ውዝግቦችንና ውጤትም አያመጣም የሚሉ አስተያየቶችን አስተናግዷል። ከቶሮንቶ በተደረገው ስብሰባ እንግዲህ እኛ ተገኝተን ነበር። እኔ ተገኝቼ ነበር፣ ብሬም ተገኝቶ ነበር። የተገኘንበት ዋነኛ ዓላማ እንደ ሚዲያ ሰዎች በቦታው መገኘት ስላለብን ነው የተገኘንበት ዋነኛ ዓላማ። ከዛ ጎን ለጎን ደግሞ ልናበረክተው የምንችለው አስተዋጽኦ ካለ ያው ጥሪ ሲደርስ በዛ ቦታ ተገኝተን ለማከናወን ነው፣ ስራችንን ለማከናወን፣ የሚነሱትን ሀሳቦች በገለልተኛነት በሙያዊ መመዘኛ ለማቅረብ፣ information ኑን ለሌሎች ሰዎች ለማድረስ ነው በዛ ቦታ የተገኘነው። እንግዲህ ስብሰባው ተጀመረ። ስብሰባውን የሚያከናውኑት የተመረጡ ኮሚሽነሮች አሉ። ኮሚሽነሮቹ የተመረጡበትን መንገድ ጥያቄ ውስጥ ሊገባ የሚችል ሊሆን ይችላል። Anyway ግን እነኚህ የተመረጡ ኮሚሽነሮች ናቸው። እነኚህ ኮሚሽነሮች ናቸው ስብሰባውን የሚመሩት። የስብሰባው አካሄድ እንግዲህ መጀመሪያ ላይ ስብሰባ ተደርጎ ከዛ በ group discussion ተደርጎ ለኮሚሽኑ የሚሆኑ አጀንዳዎች እንዲሰጥ ነው ታቅዶ የተደረገው ስብሰባው። ስብሰባው በሚደረግበት ጊዜ፣ እዚህ ቶሮንቶ ስብሰባ በሚደረግበት ጊዜ ውጭ ላይም የተቃውሞ ሰልፍ ተደርጓል። መጠኑን ብዛቱን እንግዲህ ልናነሳውና ልንነጋገርበት እንችላለን። ግን ስብሰባውን የተቃወሙ ሰልፍ ያደረጉበት ሁኔታ ነው ያለው። ከዛም በኋላ ስብሰባው እየተካሄደ ያለ ከሰልፈኞቹ መካከል፣ ከሚሰለፉት መካከል ወደ አዳራሹ ገብተው ድምፃቸውን አሰምተዋል። በዚህ ሰዓት ኮሚሽነሮቹ እንዲናገሩ፣ ሀሳባቸውን እንዲያቀርቡ አድርገዋል። ከዛ በኋላ እንግዲህ አንዳንድ የመሳሳብ ሁኔታዎች ነበሩ፣ እንዲወጡም የተደረጉ አሉ። በአጠቃላይ ይሄ ነው በዛ ስብሰባ ላይ የተከሰተው እና ይህንን ሁኔታ ነው እኛ እንደ ሚዲያ ይህንን እንግዲህ በቦታው የተገኘንበት ምክንያት ይሄ ነው። ለምን ተገኛችሁ የሚልም ጥያቄ የሚነሳበት ሁኔታ ነበር። ይሄ ትክክለኛ ጥያቄ አይመስለኝም። ማንም ሰው በፈለገበት ቦታ መገኘት ይችላል። መብቱ ነው። የመገኘት መብት የሁሉም ሰው ነው። እነሱም ውጭም እኮ ተቃውሞ ሰልፍ ያደረጉ የነበሩ ሰዎች በኋላ እኮ ገብተው ተገኝተዋል እኮ። እነሱም ተገኝተው ሀሳባቸውን አቅርበዋል። እና ለምን ተገኛችሁ አልተገኛችሁ፣ ለምንድን ነው የተገኛችሁ ብሎ ማለት አግባብ አይደለም። አንድ ሰው ትክክል ያልሆነ ነገርን ስትቃወም ራስህ ደግሞ ትክክል ያልሆነ ነገር መስራት የለብህም። አምባገነንነትን፣ የሰብአዊ መብት ረገጣን፣ የተለያዩ ነገሮችን ስትቃወም ራስህ ደግሞ መብቶችን መርገጥ አግባብ አይደለም። ለምን መጣህ ብሎ ሌላውን ሰው መጠየቅ፣ በስራ ምክንያት ሊመጣ ይችላል። ፈልጎ ሊገኝ ስብሰባ ሊመጣ ይችላል፣ ወይም የራሱ ምክንያት ሊኖረው ይችላል። ያ የግለሰቡ ጉዳይ ነው። የመገኘት ደግሞ መብቱ ነው እና ይህንን እንግዲህ አስረግጦ ማሳሰብ የግድ ይላል። በዚህ በተቃውሞ የተነሳው እንግዲህ በአማራ ክልል እየተፈጸመ ያለው የመብት ረገጣ ጋር የተያያዘ ነው። ብዙ ድምፅ ሲሰማበት የነበረው ጉዳይ ይሄ ነው። በዚህ ዙሪያ ነው ብዙዎቹ ጥያቄዎችም ወደ ስብሰባው ከመጡት የተቃወሙ ሰዎች የተሰሙትም በዚህ ዙሪያ ነው። ይሄ በመገለጹ ምንም ችግር የለም። መገለጽ አለበት፣ በደንብ መነገር አለበት። ያሉት የመብት ጥሰቶች፣ የተማሪዎች ወደ ትምህርት ቤት አለመሄድ፣ የሰዎች እስር፣ ከአማራው ማህበረሰብ የሚታሰሩ ሰዎች የማፈናቀል ሁኔታ፣ የተለያዩ ነገሮች የተነሱት ጉዳዮች መነሳታቸው በጣም ትክክል ነው። እንግዲህ ይህንን ይመስላል ሁኔታው። በአንተ በኩል ምን የምትለን ነገር አለ?
አመሰግናለሁ ዳግማዊ። እንግዲህ ተመልካቾቻችን እንደምትመለከቱት ያው ብርሃን ቴሌቪዥን ከ15 ዓመታት በላይ በዚህ በቶሮንቶ ካናዳ፣ በዓለም አቀፍ፣ በአሜሪካም በኢትዮጵያም ፕሮግራሞች ሰርተናል። የምንሰራው ፕሮግራም እንደ ሚዲያ በትክክል ማህበረሰቡ መገንዘብ ማወቅ ያለበትን በሙሉ ብለን እናቀርባለን። ትንሽ ዳግማዊ ይቅርታ አድርግልኝና ወደኋላ መለስ ላደርግህ እፈልጋለሁ። ምክንያቱም አንዳንድ ነገሮች እኔ ላይም ተከስተዋል። በተለይ ወጣቶች የአማራ ነን ብለው ቦታው ላይ በሰላማዊ ሰልፍ የተገኙ በተለይ እነዚህ ሁለት ወጣቶች ካሜራዬን መትተዋል፣ abuse አድርገውኛል፣ ተሳድበዋል። በተለይ እኔን የማይመጥን ስድብ ነው የተሳደቡት። እጅግ በጣም የሚያሳዝን አሳፋሪ ስራዎች ሰርተዋል። ከዛ በፊት ግን ከነሱ በፊት እመለስበታለሁ። ስለ ብርሃን ቴሌቪዥን፣ ስለ ሚዲያ ማንም ሰው መገንዘብ ያለበት ነገር አለ። እነሱም ቢሆን ማንም ሰው እዛ ቦታ ላይ show ሊያደርግ ሊያሳይ የመጣው ሰው እንዲያየው፣ ሚዲያ እንዲያየው ነው አይደለ እንዴ ወደ ቦታ የተገኙት? ስለዚህ ሚዲያ ደግሞ coverage እንሰጣለን። እኛ የካናዳ ሚዲያ ነን።
ለመስጠት በቦታው ተገኝቼ ነበረ። በዛ መሀል ነው ብዙ የስድብ፣ በተለይ አንድ ስለ አገሩ አስባለሁ፣ ስለ ዘሬ አስባለሁ፣ ስለ ወገኔ አስባለሁ የሚል ሰው መናገር የሌለበትን አሳፋሪ ንግግር ሲናገሩ ሰምቻቸዋለሁ። በጣም ነው የሚያሳዝነው። ወደ ራሴም ወደ ብርሃን ቴሌቪዥንም ወደ community ው ስመልስህ ለ20 ዓመት ወያኔ ስንታገል፣ ለ20 ዓመት በተለይ የአማራው ማህበረሰብ የአማራ ሕዝብ ሲያልቅ እኛ ነበርን ሄደን ስንጮህ የነበረው። ምሳሌ እነግርሃለሁ። በአንድ ወቅት 45 ወጣቶች በ sniper ጥይት ባህር ዳር ላይ የወያኔ መንግስት TPLF ሲገድል ሰላማዊ ሰልፍ ስንጠራ የአማራ ልጆች ዛሬ ጎጃም፣ ጎንደር እንደዚህ ነን የምትሉት ነበራችሁ። ቤት እንስራበት፣ ንብረት እናፍራበት፣ ብሬ ተወን የምትሉት እናንተ ነበራችሁ። ዛሬ እነዚህ ወጣቶች ምናልባት ከ10 ዓመት በታች እዚህ ያሉ ናቸው። I don't know them፣ አላቃቸውም። Maybe በአንድ ወቅት አንድ ቦታ ላይ ተነጋግረናል። እኔ ስለ ኢትዮጵያ ነው ማወራልህ፣ ስለ ዘር አይደለም ማወራልህ። እኔ ማወራላችሁ ስለ ኢትዮጵያ ሰላም ነው። አማራ ብቻውን ወይ ትግሬ ብቻውን፣ ኦሮሞ ብቻውን ሰላም አይሆንም። በተለይ አማራ ማህበረሰብ ላይ የጠቅላይ ሚኒስትር አብይ መንግስት ከመጣ በኋላ ብዙ ወንጀሎች እንደሚሰሩ፣ ከዛ በበለጠ እንደሰሩ እየተመለከትን ነው። እናንተስ ምን እያደረጋችሁ ነው? የኛ ጥያቄ። ሰላማዊ ሰልፍ ላይ ወጥቶ ጋዜጠኛ መሳደብ፣ ልደብድብ ማለት ይሄ ነው አማራነት? ይሄ ነው ለአማራ መቆም? የሰው ስም እየዞሩ ማጥፋት ይሄ ነው ለአማራ መቆም? ምን ማለት ነው? ደግሞ በተደጋጋሚ ከፈለጋችሁ ኑና እንነጋገር እንነጋገር ብያለሁ። አንድ ሰው አንድ ድርጅትም ሆነ አንድ ማህበረሰቡ ሲገባ ሰው ያስፈልገዋል፣ ሰው ያስፈልገዋል። ያለ ሰው ያለ ሚዲያ ምንም አንድ እርምጃ መንቀሳቀስ አትችልም። እዚህ ሀገር ሰው አይነካም፣ ማስፈራራትም አትችልም። እኔ አምናይስ እንደውም ትንሽ ወጣቶች ናቸው ምናምን ብዬ ነው እንጂ ፖሊስ ብጠራ አስሮ ነበር የሚወስደው። ካሜራ መቶታል። ማህሪ ይባላል ካሜራውን የመታው። በዚህ በቪዲዮ ላይ እንደምትመለከቱት "Stop Amhara Genocide" የሚል ቲሸርት ያደረገ፣ ይሄኛው ደግሞ ዳዊት ይባላል። ዳዊት የአማራን ሕዝብ ይቅርታ ጠይቅ ብሎ በተደጋጋሚ ሲጨቀጭቀኝ ነበር። የአማራን ሕዝብ እኔ ኦህዴድ ምናምን ብዙ ነገር ተናግረዋል። የአማራን ሕዝብ ምን አድርጌ ነው ይቅርታ የምንጠይቀው? ሁለተኛ ደረጃ በጣም ይቅርታ አድርጉልኝና ተመልካቾቻችን ትንሽ ጉዳዩ ስለሚያሳስብ ነው። ኢትዮጵያዊ፣ አማራ ሁሉም አንድ ነው። የአማራ ሕዝብ የኢትዮጵያ ሕዝብ ነው። እኔ ብቻ ነኝ አማራ፣ እኔ ብቻ ነኝ ኢትዮጵያ፣ እኔ ብቻ ነኝ ታጋይ የሚል አጓጉል ማያስደስት ለማህበረሰቡ ለኢትዮጵያ ሕዝብ የማይጠቅም ነገር ባታደርጉ ትልቅ ትልቅ ነገር ነው። እጅግ በጣም ነው የሚያሳዝነው። ዳግማዊ፣ ወደ ፕሮግራሙ መለስ አድርግ። ፕሮግራሙ በኮሚሽነር ሂሩት በ United Nation ረጅም ዓመት የሰራች ነች። ብዙዎቹን አነጋግሬያቸዋለሁ። ምንድን ነው እናንተ ከመንግስት ጋር ነው ወይ የምትሰሩት? እንደዚህ አይነት ጥያቄ እኮ ወጥተው አልጠየቁም። ተሳድበው ነው የወጡት። እንደውም ጥያቄው ካለቀ በኋላ ታስታውስ እንደሆነ መልስ እንኳን አልጠበቁም። ከዚህ በፊት የምንታገለው የነበረውን የወያኔ መንግስት ኤምባሲ ስብሰባ አያስገባንም፣ ገብተንም አናውቅ፣ ከገባንም በቃ መብትም የለንም። እነዚህ ሰዎች እኛ መንግስት ይሁኑ መንግስት መንግስት አይደለንም እንነጋገር አሉ። እኔ ለእነሱ defense አይደለም። በነገራችን ላይ የሚዲያ ስራ ያለውን ነገር ለእናንተ ማቅረብ እንጂ ማንንም ለማንም ምናግዘ መንግስት ሁል ጊዜ ይኮነናል። መንግስት ሁል ጊዜ ተጠያቂ ነው። ጠቅላይ ሚኒስትር አብይ አህመድ ተጠያቂ ነው። እኔ አይደለም ተጠያቂ። እኔ የካናዳ ሚዲያ ነን፣ እዚህ ነው ምን ያለ ነው እኛ። ነገር ግን ሰው በስድብ abuse ማድረግ ምን ይባለው assaulting ወይ ደግሞ ይሄ ደግሞ በቃ ማስፈራራት ምናምን ነበር የያዙት፣ which is impossible። እዚህ ከተማ ውስጥ ይሄ ነገር ለማንም መፈቀድ፣ እውነቴን ነው፣ ለማንም መፈቀድ የሌለበት ነው። ማንኛውም ሰው ዳግማዊ በብርሃን ቴሌቪዥን መጥቶ መመካከር መነጋገር ይችላል። ስለ ኢትዮጵያ፣ ስለ አማራ፣ ስለ ማንኛውም ዘርም ሆነ ሃይማኖት መነጋገር ይችላል። የሚዲያ ስራ ስራችን ነው የምንሰራው። እኛ ስራችን ነው የምንሰራው። እጅግ በጣም የሚያሳዝን ነበር። በጣም የሚያሳፍር ነው። በተለይ እኔ ተቃዋሚዎች አሉ ሲባል ድሮ ተቃዋሚ እኮ ሚዲያን ፈልጎ ለሚዲያ እንዲሆነናል እንዲሆነናል የሚናገሩት እንትን እንኳን የላቸውም። ምንድነው የሚናገሩትን ነገር እንኳን አያውቁትም። ስድብ ብቻ ነው የሚሳደቡት። እኔ አንዳንዴም አማሮች ናቸው ወይ የሚል እንትን እንደ እውነት አማራን ወክለው ነው የሚል እንትን ያጠራጥረኛል። መቼም ዘንድሮ ኢትዮጵያ የሆነ የፈለግከው መሆን ትችላለህ። ከፈለግ ትግሬ፣ ከፈለግ ኦሮሞ፣ አማርኛ ብቻ ተናገር። አማራ ደግሞ መሆን ቀላል ነው፣ አማርኛ መናገር ነው። ስለዚህ እነዚህን ሰዎች እባካችሁን ስርዓት እንዲይዙ ንገሯቸው። ስርዓት የሚያይዙ ከሆነ ህግም ስርዓት ያስይዛቸዋል። I think ከዚህ በላይ ብዙ መናገር የለብኝም። በተለይ በአማራ እኛ እናከራለን፣ እኛንን አማራ፣ እኛንን ኢትዮጵያ፣ እኛንን አማራ የምትሉ ሰዎች ሁኑ። ግን ዲሲፕሊን፣ ስነ ስርዓት፣ አብሮ መሆን እስኪ ተስማሙ እርስ በርሳችሁ። ከዚህ በፊትም አንድ ሻማ መብራት ላይ ስንት የአማራ ድርጅት ነው ያለው ቶሮንቶ ውስጥ? ከማን ጋር ነው የምትግባቡት? እንዴት ነው የሚሆነው? እና አሁንም ወደዛ ልመልስና ወደ በዓሉ ላይ በጣም እጅግ የሚገርም ነገር በቦታው የተሰበሰበው የሐረር community እና ሀደሬ እንዲሁም ሙስሊም ነው። Maybe ብዙዎቹን አውቃቸዋለሁ። ሙስሊም ማህበረሰብ ነው። I don't mind, they are ኢትዮጵያዊ ናቸው። ሌላው ኢትዮጵያ አልመጣም አልመጣም። ኦርቶዶክሱም አልመጣም፣ ቄሶችም አልመጡም፣ ማንም አልመጣም። የፕሮቴስታንት ሃይማኖት ተከታዮች አሉ። እንጠይቃለን ብለው መጥተዋል። ጠይቀዋል። የሚችሉትን አድርገዋል። አየህ፣ ከዚህ በፊት የነበረው መንግስት አምባሳደሩን እንኳን አይተነው አናውቅም። ምን አይነት አምባሳደር ብትለኝ አላውቅም። ኤምባሲ መግባት አትችልም። ሰላማዊ ሰልፍ ላይ በኢሜል በግል ነው የሚላክልህ የነበረው። ጦርነት የንግግርም ጦርነት እኮ አለ። የእነዚህ ልጆች ቤተሰቦች በአማራ ክልል ተገለው ሊሆን ይችላሉ። የእኛም ቤተሰቦች እኮ ናቸው፣ የእነሱ ብቻ አይደሉም። ማን ነው የገደለው? አማራ ክልል የትኛው አማራ ነው? አሁን አይደለ ከ2 ዓመት በኋላ አንድ ሆነን እያሉ የሚያወሩት? ዓላማቸው አንድ ከሆነ፣ አንድ ጠላት ካላቸው ለምን አንድ አይሆኑ? ይሆኑ አንድ። የኢትዮጵያ መንግስት ብዙ ተጠያቂ፣ በተለይ የአሁኑ መንግስት ተጠያቂ ነው። የኢትዮጵያ ሕዝብ ተበድሏል። አዲስ አበባ ውስጥ ረሃብ አለ፣ ችግር አለ፣ መፈናቀል አለ፣ compensate በትክክል አይደረግም፣ መብራት የለም፣ ብዙ ነገር አለ። ያንን እንደ ሚዲያ እንደ ኢትዮጵያዊነትም እናውቃለን፣ እንናገራለን። ደግሞ ገብታችሁ ተከታተሉ ብርሃን ቴሌቪዥንን። ብዙ ነገር እኮ ነው የምንሰራው። የግዴታ መሳደብ አለብን? የግዴታ የሆነ ነገር ማድረግ አለብን? No፣ የሚዲያ ስራ ነው የምንሰራው። For 15 years, I'm sorry to say that። ትንሽ ከጥቂት ደቂቃ በኋላ እንመለስ እባክህን፣ ውሃ እንጠጣለን። አመሰግናለሁ ተመልካቾቻችን። ከጥቂት ደቂቃ በኋላ ትንሽ emotional ስለሆንኩ ይቅርታ አድርጉልኝ፣ እመለሳለሁ። ግን ኢትዮጵያ የሁላችንም ሀገር ነች። አመሰግናለሁ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።
እንግዲህ ተመልካቾቻችን እስካሁን እየተወያየን ያለ ነው ከዳግማዊ ታሪኩ የእንግዳችን ፕሮግራም ነው። አሁንም subscribe፣ like፣ share አድርጉ። ተመልሰን መጥተናል። የኢትዮጵያ ጉዳይ የሁላችንም ጉዳይ ነው። ዳጊ እስቲ ቀጥል አንተ። መቼም ትንሽ ተቆጣ አልኩኝ አይደለ? አሁን ልጆቹ ስላናደዱኝ ነው፣ ይቅርታ።
ከዚህ ጉዳይ በተያያዘ እንግዲህ ይሄ ልንማርበት የሚገባ ጉዳይ ነው። ልንማርበት የሚገባ ጉዳይ ነው። በዚህ በሰዎች መብት ከሰዎች ሁኔታ በተያያዘ የአንድ ሰው መብት መጠኑ የሚሄደው መጠን የሌላውን መብት እስካልነካ ድረስ ነው። የሌላውን ነገር እስካልነካ ድረስ፣ መከባበር እስካለ ድረስ ነው። የሀሳብ ልዩነት በብዙ ቦታዎች ሊኖር ይችላል፣ አለ። ግን ይህንን የሀሳብ ልዩነት በዚህ በምንኖርበት ሀገር የሀሳብ ልዩነት እኮ ሳይኖር ቀርቶ አይደለም። ግን የሀሳብ ልዩነትን የምንፈታበት መንገድ በጣም ወሳኝ ነው። ወጣቶቻችንም መማር የሚኖርባቸው አንዳንድ ነገር ይሄ ነው። ሁለተኛ እኔ የማየው ነገር አብዛኛው majority የሆነው የማህበረሰባችን ክፍል ከምንም ነገር በጣም ጠቃሚ የሆነው፣ ብዙ ሊያግዝ የሚችለው፣ ብዙ ሊረዳ የሚችለው፣ ብዙ መስመር ሊያስይዝ የሚችለው ጭቅጭቅና እንትን ስለሚያስጠላው ብቻ ከዚህ ውጭ ሆኖ ነው የሚገኘው። ይሄ ከምን የመነጨ ነው ስንል ተነጋግረን በስነ ስርዓት መነጋገር ስለማንችል ነው። በስነ ስርዓት መነጋገር ስለማንችል ነው። አንድ በማህበረሰብ ውስጥ ቦታ ያላቸው ሰዎች እንዲህ አይነት ቦታ መጥተው አንድ ነገር ቢሉ በዚህ የሚነሳው ጩኸት፣ በዛ የሚነሳው ጩኸት ስለሚያስበረግጋቸው በስነ ስርዓት መነጋገር ስለማይቻል ብዙዎቹ ከዚህ ቦታ አይነት ቦታ መራቁን ይመርጣሉ። ስለዚህ መነጋገር፣ መወያየት የግድ ያስፈልጋል። ሰውን label ማድረግ፣ ሰውን እንዲህ ነው እከሌ፣ እንዲህ ነው እከሌ፣ እንዲህ ነው ማለት ብዙ ርቀት የሚያስኬድ ነገር አይደለም። ሰውን label ማድረግ፣ ማስፈራራት ትክክለኛ ነገር አይደለም። ዲሞክራሲያዊ የሆነ ባህልም አይደለም። ስለዚህ ይህንን መጠነኛ መንገጫገጭ ነው። ይህንን ማለፍ የግድ ይላል። የሀሳብ ልዩነት ሊኖር ይችላል። በዚሁ አያይዤ ማለት የምፈልገው ነገር መቼም ሆነ መቼም በኢትዮጵያ ውስጥ የሚካሄድ የሰብአዊ መብት ጥሰትን፣ የመብት ረገጣን፣ የጋዜጠኞች እስርን፣ የሰዎችን መፈናቀል፣ ይሄ nepotism ን፣ ከዘር ጋር የተያያዙ ባለጊዜነትን፣ ይሄ ልንቃወመው የሚገባ ነገር ነው። የምንቃወመውም ነው። ይህንን አንቀበልም፣ መቀበልም የለብንም። At the same time ግን ይህንን በምንቃወምበት ጊዜ መደማመጥ በጣም ግድ ይላል። መደማመጥና መነጋገር ከመሰዳደብና ከመበሻሸቅ ወይንም አንዱ አንዱን ከሚፈርጅበት ነገር ውጭ ቁጣ አለ። ልክ ነው። በጣም ኃይለኛ ቁጣ አለ። ብዙ ያልተግባባንባቸው በኢትዮጵያ ውስጥ የደረሱት ነገሮች ማህበረሰብን ያስቆጣሉ። የሚያስቆጡ ነገሮች ናቸው። ወላጁ የሞተበት ሰው፣ ዘመዶች፣ ሁላችንም affect ስንሆን ያስቆጣል፣ ያስቆጣል። ይህንን ነገሮች ግን ወደ መፍትሄ ለማምጣት የግድ መነጋገር ያስፈልጋል። እና ብሬም ባንተ በኩል እንግዲህ ይህንን ነገር እንደው ቀዝቀዝ አድርገን እንድናየው፣ በወጣቶችም በኩል ይህንን ነገር በማስተዋል በመረጋጋት እንዲሆን ነው